ያ ነው መሰለኝ እንደዚህ የሚረብሸኝና የሚያስለቅሰኝ ምናምን ቶሎ ሆድ የሚብሰኝ ማለት ነው እንጂ ስደት እኔ ብቻ አይደለሁም ሁለቴ የተመለስኩት ማለት ነው ወደ አረብ ሀገር። ግን ቢሆንም በጣም ተጋነነ እኔ ማለት ነው። ግን የሚያሳፍረው ነገር ቢኖር ልጅ ዳቦ ብሎ ዳቦ መግዣ ሲጠፋ።
አምላክ ካለ ጠንክር በርታ፣ እድሌን ለኔ አለኝታ፣ ላንተ እኮ ነው የምለፋው ከአገር ሀገር የምዞረው። አምላክ ካለ ጠንክር በርታ።
ማለት በጣም ከባድ ነው። ቋንቋው ሌላ፣ ስራው ሌላ ምናምን በጣም ሳውዲ ጋር በጣም ይለያያል። ወላሂ ለአዚም ስሪ ይሉኛል። ሳሎና ማለት ምን ማለት ነው ብዬ ግራ ሲገባኝ ታውቂበታለሽ እንዴ ስትለኝ አላውቅበትም አላልኳትም። ከዛ መጥቼ ሳሎና ብዬ ጽፋለሁ አቶ ዩቱብ ውስጥ። እንደ ዩቱብማ እናቴ ባለውለታ ነው። ሳሎና ብዬ ስጽፍ ምን ቢሆን ጥሩ ይዳም የምንለው አረብ ሀገር፣ እዛ ሀገር ደግሞ ሳሎና ነው ስሙ። እና በጣም ነው የሚገርመው ስሙ በጣም የተላለፈ ነገር ነው እና ይገርማችኋል። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እኔ የምለው ውዶች ምንድን ነው የምትሉት አልገባኝም፣ ወላሂ አልገባኝም ሲጀመር ማለት ነው። ምክንያቱም የሰው ልጅ ችግር ለሰው ሳይሆን ላላህ ነው መናገር ያለብኝ ማለት ነው። ቀድሞ ነገር ሲቀጥል ነገር ምንድን ነው ልላችሁ የምችለው፣ እኔ እኮ ልንገራችሁ የሚያሳፍረውና ሞት ይሻላል በቃ እንደዚህ እንደዚህ እንደዚህ። ስደት እኮ ሞት አይደለም በነገራችን ላይ ማለት ነው። የለመድነው ነው፣ ኑረንበታም ብዙ አመት ኑሬበታለሁ። ለእኔ አዲስ አይደለም። ግን እርግጥ የሚያሳፍረውና የሞት ሞት የሚሆነው ምን እንደው ታውቃላችሁ? ልጅ ዳቦ ብሎ ዳቦ መግዣ ሲጠፋ ነው። እኔ ደግሞ በጉልበቴ ቆይ አሁን እንደው ማን ይሞት አሁን እንደው እባካችሁ እርዱኝ ብላ አሁን እኔ አላሳፍርም? ጉልበት እያለኝ መስራት እየቻልኩ ብዙ ነገር ማድረግ እየቻልኩኝ እርዱኝ ብላችሁ ይሄ አያሳፍርም? በአላህ ግን የተወሰነ ሰዓት ሁሉን ነገር ቻል አድርጎ ችግርን ለማሸነፍ መስራት ግዴታ ነው። ስለዚህ ያን መርጬ ነው የመጣሁት ማለት ነው። እና አዲስ ነገር ሆነ በቃ የኔ አረብ ሀገር መምጣት ወላሂ ለአዚም በጣም አዲስ ነገር ሆነባችሁ እርግጥ ልትሉ ትችላላችሁ። ግን የምታዩት ላይኛይቱን ይችን የምታዋትን ነው እንጂ ውስጤን አታውቁም ሀቂቀተን ማለት ነው። ስለዚህ እኔ ወጥቼ እባካችሁ እርዱኝ፣ እንደዚህ ቸግሮኛል፣ እንደዚህ አድርጉልኝ ማለት ትልቅ ነውር ነው። ምክንያቱም ጉልበት እያለኝ ጤና እያለኝ እርግጥ የተለየሁት ከልጆቼ ነው። ያም ማለት እንግዲህ መናገር የምችለው ልጅ ላለው ሰው ነው፣ ለወለደ ሰው ነው ይሄን መናገርና ማስረዳት የምችለው ማለት ነው። ምክንያቱም የወለደ አንጀት ስለሚያውቀው እና ከአንድ አይሉም ሁለት ጊዜ ስለሆነብኝ ያ ነው መሰለኝ እንደዚህ የሚረብሸኝና የሚያስለቅሰኝ ምናምን ቶሎ ሆድ የሚብሰኝ ማለት ነው እንጂ ስደት እኔ ብቻ አይደለሁም ሁለቴ የተመለስኩት ማለት ነው ወደ አረብ ሀገር። ግን ቢሆንም በጣም ተጋነነ እኔ ማለት ነው። ግን የሚያሳፍረው ነገር ቢኖር ልጅ ዳቦ ብሎ ዳቦ መግዣ ሲጠፋ የልጅን ፍላጎት አለማሟላት ይሄ ሞት ነው። እንዲሁም ደግሞ ደህናይቱ እኔን የሚያክል ሰው ትልቅ ሰው አይደለሁኝም፣ በሽተኛ አይደለሁኝም፣ አልሐምዱሊላህ ረብል ዓለሚን እርዱኝ ማለት አልችልም። ለምን ትረዱኛላችሁ? እናንተስ ደም ተፍታችሁ አይደል እንደምታገኙት? ነፃ እኮ አይደለም። ስለዚህ እርዱኝ ማለት ሳይሆን ሰርቶ ወጥቶ እንደገና እንደ አዲስ ለመኖር ማለት ነው። ችግሬ ለእናንተ ብነግራችሁ ብላችሁ ትሰሙኝ እንደሁ እንጂ የሆነ ነገር የምትረዱኝ ነገር የላችሁም። እንድትረዱኝም አልፈልግም ደግሞ ማለት ነው። ስለዚህ ችግሬን ላላህ ነግሬ ኢንሻአላህ ደግሞ በአላህ ፍቃድ ችግሬን ፈትቼ ወደ ሀገሬ እመለሳለሁ ማለት ነው። እና አላህ ደግሞ በሰላም ከልጆች ጋር ያገናኘኝ፣ እንደለየኝ ከልጆች ጋር ያገናኘኝ ማለት ነው። እና ይሄን ይመስላል ጓደኞቼ። አሁን በእኔ እድሜ ሰው እርዱኝ ማለት ትንሽ አያሳፍርም? ያሳፍራል። ለምን ነው የምትረዱኝ? እና ያሳፍራል። ወጥቶ መስራት ግን ስራ ክብር ነው። በየትም ቦታ ይሁን በየትም እኔ ስራ ንቄ አላውቅም። ታውቁኛላችሁ። በፊትም የማልሰራው የማልገባበት ነገር የለኝም። ታውኛላችሁ። ኑሮዬን ለማሸነፍ የማልፈነቅለው ድንጋይ የለኝም፣ ድሮ ጀምሬ ማለት ነው። እና ነገሮች ደግሞ አልመቻች ሲሉ ይሄን ነገር ድሮ ጀምሬ አስቤዋለሁ። ግን አላህ በፈቀደ ሰዓት ተሳካ። አላህ ነሲቤ እዚህ እስከሆነ ድረስ ተሳካልኝ፣ መጣሁ፣ አለቀ። ግን እንደዚህ እንደዚህ ወጥቼ እርዱኝ ባካችሁ፣ እንደዚህ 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 ቸግሮኛል ብላችሁ ለእናንተስ ምን ይሰማችኋል? እናንተ ደም እየተፋችሁ ለእኔ መርዳት ማለት በጣም ከባድ ነው። ስለዚህ እንድትረዱኝ ደግሞ አልፈልግም ማለት ነው። ራሴን ሰርቼ ራሴን የምቀየርበትን ነገር ምክንያቱም እስከምን ድረስ ምን ጎሎኝ እንደመጣሁ ራሴን አውቃለሁኝ። ስለዚህ ሰው ካልጎደለበት መቼም እርግጠኛ ነኝ ይህን እንደዚህ መምጣት አይፈልግም። ያውም ከሚወደው ልጅ ጋራ ማለት ነው ተለይቶ። ስለዚህ ችግሬ እንደው ለመናገር ባገፋፉኝ ደስ ይለኛል፣ በነገራችን ላይ ማለት ነው። ተተናገርኩ ደግሞ እያለቀስኩ ነው የምነግራችሁ። ዝም ብዬ እንደዚህ normal አልነግራችሁም። እሺ። እና ይህንን ይመስላል እንግዲህ ውስጥ አዋቂው ጌታ እሱ ያሳቤን ያሳካልኝ ይሙላልኝ። ሲቀጥል ነገር ደግሞ እንዲያው እኮ ግርም ነው የሚለኝ ግን ሀቂቀትን ማለት ነው። እንዲህ በቃ የስደት መጀመሪያ ያደረጋችሁት የኔ መሰደድ እና ስራው ደግሞ እንዴት ነው ላላችሁ፣ ስራው አልሐምዱሊላህ ረብል ዓለሚን ምንም አይልም። ግን ስራው ወላሂ በጣም ልዩነት አለው፣ የማይገርማችሁ ማለት ነው። የሳኡዲና ይሄ በጣም ልዩነት አለው። እና ምንም ስሙ ራሱ ሊገባኝ አልቻለም። ዛሬ ምን ስሪ ብሎ ጥሩ ሳሎና ስሪ ይሉኛል። ሳሎና ማለት ምን ማለት ነው ብዬ ግራ ሲገባኝ ሳቂበታለሁ እንዲህ ስትለኝ አላቅበትም አላልኳትም። ከዛ መጥቼ ሳሎና ብዬ ጽፋለሁ አቶ ዩቱብ ውስጥ እንደ ዩቱብማ እናቴ ባለውለታ ነው። ሳሎና ብዬ ስጽፍ ምን ቢሆን ጥሩ ይዳም የምንለው አረብ ሀገር፣ እዛ ሀገር ደግሞ ሳሎና ነው ስሙ። እና በጣም ነው የሚገርመው ስሙ በጣም የተላለፈ ነገር ነው እና ይገርማችኋል ማለት ነው። እና እንግዲህ ስራው እንዳለ ስሙ ራሱ እንዳለ የተለያየ ነው። ሁሉም ነገር ሳውዲ ጋር ምንም ትንሽ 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 ነው የሚስማማው እንጂ ጨርሶ የተለያየ ነው። ብቻ እኔ እንጃ ከተለመደ ጥሩ ነው። እና ያው እንትን ምንድን ነው ስሙ ያው በኩሽና ስራ ነው የመጣሁት። በጣም ከባድ ነው በነገራችን ላይ ማለት ነው። እንዲህ ቀላል መስሎኛል። እንደ ሳውዲ አረቢያ ነጭ ሩዝ ቀቀል አድርጎ ግልግል መስሎኝላችሁ ከዛ ፈጥቼ የውላችሁ እዚህ ሀገር የሚሰራው እና እዚህ ሀገር የሚሰራው በጣም ከባድ ነው። እንደገናም ደግሞ እኔ እንደዚህ አይነት ስራ ይቻላል አቅም ሀቂቀተን ጠዋት 9 ሰዓት አዛን ሳይል እንነሳለን፣ 2 ሰዓት ድረስ እንሰራለን ማለት ነው። ያውም ሶስቱ ነን እና እኔ እንደ አይነት ስራ ይቻላል አቅም ዝሮ ዝሮ አላህ ይገዘኝ ማለት በጣም ከባድ ነው። ቋንቋው ሌላ፣ ስራው ሌላ ምናምን በጣም ሳውዲ ጋር በጣም ይለያያል። ወላሂ ለአዚም ግን አላህ ይገዘኝ ማለት ነው። ሰውነቴ በቃ ሊችለው አልቻለም። ወላሂ የዱባይ ቅመሞች እንግዲህ እናንተ ጀግኖች ናችሁ፣ የምንም ከምንም ጀግና ማለት ነው። ሳውዲዎች ደግሞ እሺ በሉ ምንም ምንም እንዳትሉ ማለት ነው። እና ይሄን ይመስላል ማለት ነው ሀባይቤ። ሳውዲን የ6 ዓመት አንድ የዛች ሴትዮ ቤት ስሰራ በጣም ምርጥ ስራ ነበር። የማይገርማችሁ ጥሩ ነው። ጅልም ስሰጣ ዝም ብላ፣ ጥሩም ስሰጣ ዝም ብላ፣ ክፉ ነገር አንድ ቀን ተናግራ ሳታውቅ እዛ ወደ ሀገር የገባሁ ማለት ነው። እና አንዳንዴም ጥሩ ጅል ነው መሰለኝ የእውነት እንደዚህ ስልክ ምናምን ይዤ ካየች ምልስ ብላ ነበር የምትሄደው ልታዘኝ የመጣችውን ማለት ነው። እና በጣም ከባድ ነው ጓደኞቼ። እና ምን ልላችሁ ፈልጋለሁ መሰላችሁ እዚህ ቦታ ላይ የሆነ ሀሳባችሁን እንዲሁም ደግሞ አኗኗራችሁን አቀማመጣችሁን ሳታሳምሩ የሆነ ነገር ፈጥናችሁ ወስናችሁ ሀገር እንዳትገቡ። ወላሂ የትንሽም ነገር ትሁን ያችን ነገር ሳታስተካክሉ ሀገር ገብታችሁ መልሳችሁ ስደት ነው። እና ምን ልላችሁ ፈልጌ ነው፣
አምላክ ካለ ጠንክር በርታ፣ እድሌን ለኔ አለኝታ፣ ላንተ እኮ ነው።